ሰላም ሰላም ውድ ቻናል ተከታታዮች፣ እንደምን ቆያችሁኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ መልካም እንደሆነ ተስፋ አደርጋለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት እንደ ሀሳብም እንደ መልእክትም ነው። በተለይ በሩቅ ምስራቅ ሀገራት የምትገኙ ወይም በአረብ ሀገራት የምትገኙ እህትና ወንድሞቼ እናንተን የሚመለከት ነው። እንግዲህ እንደሚታወቀው ኢትዮጵያ ውስጥ ያለው የኑሮ ሁኔታ በጣም ከባድ እንደሆነ ይታወቃል። እንትኑን ሳይጨምር፣ የዘር ለዘር ግጭቱ ምናምን ሳይጨምር ኑሮ በራሱ ሌላ ትልቅ ከባድ ተጽዕኖ እየፈጠረ ያለ እንትን ነው። እናም በዚህ ወቅት ቢያንስ የተሻለ ነገር ያለው ሰው ነገሩን የመቋቋም አቅም ይኖረዋል ብዬ ስለማስብ ነው። ስለዚህ አብዛኛው እህት ወንድሞቻችን በአረብ ሀገር ይገኛሉ። እነሱም በሚልኩላቸው ገንዘብ ቤተሰቦቻቸውን ይደጉማሉ። ግን አብዛኛውን ስናይ ከአረብ ሀገር ልጆቻቸው ያሉ ሰዎች ገንዘቡን አልባሌ ነገር ላይ የሚያውሉት፣ ዘመድ ጋብዞ በማብላት ምናምን ነው። እና እነዛ ሰዎች ከውጭ ሲመጡ ደግሞ ምንም አይነት ገንዘብ አይኖራቸውም ማለት ነው። ስለዚህ ተመልሰው ወደዛው ሀገር ተመልሰው ይሄዳሉ ማለት ነው። ስለዚህ ይህን ለመቅረፍ ቢያንስ ሙሉ ለሙሉ ባይልኩ ቢያንስ 75% ወደ ራሳቸው account ቢያስቀምጡና የተቀረችው 25% ደግሞ ለእነሱ ቢልኩላቸው እነሱም እንደመጡም ቤተሰብ ላይ ሸክም አይሆኑም። Plus ደግሞ የራሳቸውን ቢዝነስ ከፍተው ለመንቀሳቀስ ያግዛቸዋል ማለት ነው። አብዛኛው ግን እንደዚህ አይደለም። እንደምናየው ይመጣሉ። ከዛ መጥተው ትንሽ ትንሽ ወር ነው የሚቆዩት። 3 ወር ወይ 4 ወር ቢቆዩ ነው። እጃቸው ላይ ምንም ገንዘብ አይኖርም። ከዛ ተመልሰው ደግሞ ወደ ስደት ይወጣሉ ማለት ነው። እና በዛሬው ቪዲዮ እንዴት ራሳችንን manage እንደምናደርግ በትንሹ መልእክት ልሰጣችሁ ነው። አብዛኛው አሁን እንደምታውቁት ኢትዮጵያ ውስጥ ብዙ ችግሮች የተፈጠሩ ነው። ለዛ ችግር ምክንያቱ ደግሞ ስራ አለመኖሩ ነው። ምክንያቱም አብዛኛውን ወጣት ስራ አጥ ነው። ስለዚህ ስራ አጥ የሚሆን ሰው ደግሞ ቀጥታ ለፖለቲካ ጥቅም ይውላሉ። ስለዚህ ውጭ ያሉ ሰዎች ቢያንስ አራት አምስት እየሆኑ ኢትዮጵያ ውስጥ የሆነ ፕሮጀክት ቢሰሩ ማለት ነው። ለምሳሌ የሆነ ሬስቶራንት መክፈት ይሆናል። ቢከፍቱ በስራቸው ደግሞ ብዙ የስራ እድል ይፈጥራሉ ማለት ነው። እነዛን ሰዎች መቀነስ ራሱ ሌላ አንድ ሸክም እንደ ማውረድ ነው ሀገሪቷ ላይ። እናም ይሄ ወጣት ወደ ግጭት የሚሄዱትን ነገር መቀነስም ይቻላል። Plus ደግሞ እኛም income ማግኘት እንችላለን ማለት ነው። ቤተሰቦቻችንን በቀላሉ መርዳት እንችላለን። ሁላችንም እንደዚህ ተባበርን። በእርግጥ ኢትዮጵያን የምንታወቀው ተባብሮ መብላት ላይ ብቻ ነው። አብዛኛው ኢትዮጵያ የምንተዋወቀው ተባብሮ መስራት ላይ፣ በህብረት መስራት ላይ ዜሮ ነን። ይሄ ሀቅ ነው፣ ማንም የሚያውቀው ሀቅ ነው። እናም ይሄን ልማድ ብናደርገው፣ ተባብሮ መስራትን ልማድ ብናደርገው፣ በጋራ መስራትን ልማድ ብናደርገው እመክራለሁ። ሌላው ውጭ ያሉ ኢትዮጵያውያን ብዙ access ኡ አላቸው የተለያዩ ቢዝነሶችን ለመስራት ማለት ነው። ለምሳሌ ዩቲዩብ ላይ የሚሰሩ ኢትዮጵያውያን አሉ። እዛ ይሰራሉ full time። ከዛ ደግሞ በቀረቻቸው ሰዓት ደግሞ ዩቲዩብ ላይ እየሰሩ ተጨማሪ income ያገኛሉ። ያ ደግሞ ብዙ ጊዜ አረብ ሀገር ያሉ ሰዎች በአሰሪዎቻቸው ብዙ በደል ይደርስባቸዋል። ወንዶችም ሴቶችም ማለት ነው። እናም ገንዘባቸው እስከ አለመከፈል ድረስ ይደርሳሉ። ዩቲዩብ ግን በጎን እንደዚህ ቢሰሩ more አያቸው አይደለም ምን ያክል cover እንደሚያደርግላቸው፣ በወር ትብዛም ትነስም ቢያንስ የሆነ ነገራቸውን ይሸፍንላቸዋል ወይ ለቤተሰቦቻቸው የሚልኩላቸውን ብር ይሸፍንላቸዋል። Plus ደግሞ ከሰዎች ጋር communicate ይደራረጉበታል ማለት ነው። አንዳንዴ ቴክኖሎጂን ለበጎ ነገር መጠቀም ራሱ የተሻለ ነው። Plus ደግሞ የእኛም ፍላጎት ይወስነዋል። እናም የተለያዩ ስራዎች ብንሰራ ቤተሰቦቻችንም plus ሀገራችንንም እንዲሁም ራሳችንንም እንለውጣለን። ሁሌ እስከ መቼ ድረስ በሰው ቤት ወይም ደግሞ በሰው ሀገር ላይ? ምክንያቱም አንድ ቀን ውጡ መባላችሁ አይቀርም። የሰው ሀገር ስለሆነ የሰው ሀገር የሰው ነው። እኛ ሀገር እንደ ተረት ደግሞ የሰው ወርቅ አያደምቅ የሚባለው። ስለዚህ የሰው ሀገርም እንደዛው ነው። የሆነ ወቅት ላይ የሆነ ስህተት ብትሰሩ ቀጥታ ነው የምትባረሩት ማለት ነው፣ ወይ ደግሞ እስር ቤት ነው። ስለዚህ አሁን ባላቻችሁ ሰዓት የተለያዩ ቢዝነሶችን ጎን ለጎን መስራት ትችላላችሁ። ህይወታችሁን የሚደግፍ ቢዝነስ ማለት ነው።
ያ ማለት ደግሞ ይሄ ባልባሌ ነገር ሳይሆን ለሰዎች ትምህርት የሚሰጥ መንገድ ነው። ስለዚህኛው ቪዲዮ ቀጣይ ቪዲዮ ላይ አሳያችኋለሁ እንዴት ከስራችሁ ጎን ለጎን ቢያንስ 30 ደቂቃ ብቻ፣ የህይወታችሁን 30 ደቂቃ በቀን ማለት ነው ብቻ በመስጠት ሌላ ተጨማሪ ገቢ የምታገኙበትን የስራ ዘርፍ አሳያችኋለሁ በቀጣይ ቪዲዮ። ያ ደግሞ ብዙ ሰዎች የተጠቀሙበት ያለ ነው። ብዙ ኢትዮጵያውያን አገር ቤት የመጡ ማውቃቸው አሉ። ብዙዎቹ እየተጠቀሙበት ያለውና ቢያንስ የተሻለ ነገር ያገኙበት ነው። በዚህ መንገድ ጥሩ ገቢ ያገኙበታል። ስለዚህ ቢያንስ 30 ደቂቃ የሚሰሩት በቀን ማለት ነው። ዋናው ስራቸው እዛ ውጭ ሀገር ላይ ቢያንስ 8 ሰዓት ቢሆን ቢሰሩ፣ ከዛ የተቀረችው 30 ደቂቃ ደግሞ ትንሽ ሰዓት 30 ደቂቃ 10 ደቂቃ ድረስ ቢሰሩ፣ ከዛ የተቀረችው 20 ደቂቃ ደግሞ process ኡ የሚጨርሱበት ነው። ከዛ በቀን 8 ሰዓት ተኩል ሰሩ ማለት ነው። ምንም በራሳቸው ላይ ሳይቀነስ፣ ሳይደክማቸው፣ ሳይጨንቃቸው፣ ሳይጠባቸው ነው። ያ ማለት ደግሞ ቢያንስ እኛ መስራት እየቻልን ጊዜያችንን እንድንጠቀም ያደርግልናል። ሌላው ደግሞ በጣም ትምህርታዊ የሆነ ነገር ወይም ሰዎችን የሚለውጥ ነገር፣ ሰዎችን የሚያስተምር ነገር መስራት እንችላለን። የዛሬው ቪዲዮ ይህን ይመስላል። በቀጣይ ክፍል 2 ላይ ደግሞ እንዴት ስራው ምን እንደሆነና እንዴት እንሰራለን፣ እንዴት እናገኛለን የሚለውን አሳያችኋለሁ። መልካም ቆይታ። ከወደዳችሁ subscribe አድርጉልኝ፣ like ም እንዳትረሱ። የደወል ምልክት መጫን አዳዲስ ቪዲዮ ስለቅ እንዲደርሳችሁ ደወሏን ይጫኑ። ከዛ ደግሞ comment ላይ አስተያየትና ሀሳብ ካላችሁ ጻፉልኝ። ይሄ ቢሆን ጥሩ ነው፣ ይሄ ባይሆን ጥሩ ነው የምትሉት comment ያስቀምጡልኝ። የወደዳችሁትን ውሰዱ፣ ያልወደዳችሁትን ደግሞ ለእኔ ተውልኝ። በጣም አመሰግናለሁ።